ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 16 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት እንኳን ለሻዳይ አሸንድዬ ሶለልና አሸንዳ በዓል አደረሳችሁ እያልን በዓሉን ለምታከብሩ ሁሉ መልካም ምኞታችንን እንገልጻለን። ከዕለቱ ዜናዎች በፊት አርዕስተ ዜናውን እናስቀድማለን። የፋኖን አንድነት ለማምጣት የአርበኛ ዘመነ ካሴ ጥሪ፣ ኢኮኖሚያዊ ኪሳራውና የመብራት መቆራረጥ፣ የፋኒቶች ወቅታዊ ማሳሰቢያ፣ ግብፅና ዘመቻው፣ አሜሪካና የቪዛ ክለሳው፣ የፋኖ ወታደራዊ እርምጃ፣ የዓለም አቀፉ አደን፣ ትራምፕና ኖቤል የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። አርበኛ ዘመነ ካሴ ለፋኖ አንድነትና የወቅቱን ሁኔታ ግምት ውስጥ ያስገባ አጠቃላይ ጥሪ አድርጓል። ጥሪው መነሻ የሆነው በቅንነት የአማራን ትግል አንድ አድርጎ መምራት እንደሚገባም አስታውቋል። አርበኛ ዘመነ ካሴ በተለያዩ አደረጃጀቶችና መሪዎች ውስጥ የሚንቀሳቀሱ የፋኖ ኃይሎች ወደ አንድ መምጣት እንደሚገባቸውና አንድ በመሆን የህዝቡን ትግል ዳር ማድረስ ኃላፊነት እንዳለባቸው የሚያስረዳ አጠቃላይ ጥሪ አቅርበዋል። የአማራ ትግልን እስክንድርን ከሀብቴ፣ ዘመነን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፋንታውን ሞሀባ፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራደን ከስሜነ ሙላቱ እና ከሌሎችም ሳይለይ ቶሎ አንድ መሆን አለበት። ትግሉ ዛሬ አንድ መሆን አለበት። የርዕዮት የመስመርና የሀሳብ ልዩነቶች በዚህ ውይይት ይታረቃሉ፣ ይከረከማሉ በማለት ዛሬ ነሐሴ 16 ቀን 2017 ጥሪ አቅርበዋል። ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። የአንድ መከረኛ ህዝብ ልጆች ነን። ይብቃንና ማንንም ሳንጥል ማንንም ሳናንጠለጥል አንድ ሁነን አንድ እንሁን። ዓለም እያዘነብንም እየሳቀብንም ነው። ድርጅታችን የአማራ ፋኖ በጎጃም ለዚህ የተቀደሰ እርምጃ እንደ ሁልጊዜ ሁሉ ዝግጁ ነው። በቃ መተው እንልመድ፣ መተው ነገሬን ከተተው ነውና ብሂሉ በማለት ጥሪ አቅርበዋል። በዚህ ረገድ ደጋፊዎቻችን ትልቅ ኃላፊነት አለባቸው ያለው አርበኛ ዘመነ ካሴ በዚሁ መልእክቱ መሰዳደቡን መዘላለፉን እንተወው፣ ዘመናዊ የፖለቲካ ታሪካችን የረባ ለትውልድ የሚጠቅም ፍሬ የለውም እንጂ የመዘላለፍና የመጠፋፋት ነው። ከተማርንበት እሱ በቂ ነው። ይህ ትግል አንድ ይሆናል። አንድ ሆኖ አማራን ከፈጽሞ ጥፋት ይታደጋል። አንድ ሆኖ ኢትዮጵያን አንድ ያደርጋል። ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል። የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ በማለት አሁንም ወደ ስራ የአማራ ፋኖ ብሔራዊ ኃይል በቅጡ ጤናማ ሆኖ ይስራ። የአማራ ፋኖ ህዝባዊ ድርጅትና አፋባ አንድ ይሆናሉ። አለቀ። የሚያስፈልገው አንድ ማንኪያ ቅንነት ብቻ ነው በማለት አርበኛ ዘመነ ካሴ ዛሬ ነሐሴ 16 ቀን 2017 ዓ.ም ለሁሉም የፋኖ አደረጃጀቶችና የፋኖ መሪዎች ወደ አንድ መምጣት ወሳኝ መሆኑን መሰረታዊ የሚያለያዩ ጉዳዮች በውስጡ ውይይት ማለቅ እንደሚገባቸው ያስተላለፈው ጥሪ ሰፊ ትኩረት አግኝቷል። በቋራ ቃል ኪዳን የአማራ ፋኖ ብሔራዊ ኃይልን ለመመስረት ከተስማሙት አራቱ የፋኖ አደረጃጀቶች አንዱ የሆነው የአማራ ፋኖ በጎጃም ሶስቱ አደረጃጀቶች በጋራ የወሰኑትና ያልተገኘበትን የአማራ ፋኖ ብሔራዊ ኃይል የየቀጠና ስያሜ ለውጥን ተከትሎ በራሱ መጠሪያ የቀጠለ ሲሆን ይህን መሰረት በማድረግ የአማራ ፋኖ በጎጃምና መሪው አርበኛ ዘመነ ካሴን የምስረታ ሂደቱ ያልተጠናቀቀው የአማራ ፋኖ ብሔራዊ ኃይልን የተመሰረተ ድርጅት እንዳፈረሱ ተደርጎ ወቀሳ ሲቀርብ እንደነበር አይዘነጋም። መሰረታዊ ያልሆነው የስያሜ ለውጥን ተከትሎ ሁለቱም ወገኖች በውስጥ ውይይት ችግራቸውን እንዲፈቱና የፋኖን ትግል ወደ አንድ እንዲያመጡ የምስረታ ሂደቱ ያልተጠናቀቀው ድርጅት ተመስርቶ አንዱ ኃይል እንዳፈረሰ ሌላው ድርጅት እንደጠበቀ ተደርጎ የሚደረገው መካሰስም አላስፈላጊ መሆኑ ተደጋግሞ ሲጠቀስ የቆየ ሲሆን የአማራ ፋኖ በጎጃም ሁሉንም የኃላፊነት ቦታዎች በበላይነት ልምራ ብሏል የሚል ሐሰተኛ መረጃም ሲሰራጭ እንደነበር አይዘነጋም። በቋራ ቃል ኪዳን ግንቦት 1 ቀን 2017 ዓ.ም ይፋ የሆነው የአማራ ፋኖ ብሔራዊ ኃይል 13 ማዕከላዊ ኮማንድ አባላት የድርጅቱን ምስረታ ሂደት ለማጠናቀቅ ኃላፊነት ተሰጥቷቸው የነበረ ሲሆን የአራቱ የፋኖ አደረጃጀቶች መሪዎች አርበኛ ዘመነ ካሴ ከአማራ ፋኖ በጎጃም፣ አርበኛ ሀብቴ ወልዴ ከአማራ ፋኖ በጎንደር፣ አርበኛ ምሬ ወዳጆ ከአማራ ፋኖ በወሎና አርበኛ ደሳለኝ ሲያስብ ሸዋ ከአማራ ፋኖ በሸዋ ጨምሮ 13 አባላት ያሉት ማዕከላዊ ኮማንድ የድርጅቱ ምስረታ ሂደት እስኪጠናቀቅ ድረስ የስራ አስፈጻሚና ማዕከላዊ ኮሚቴ ኃላፊነቱን በጊዜያዊነት እንዲወጣ የጋራ አመራር የመረጠ ሲሆን የስያሜ ለውጡ የመጣው የጋራ መሪ ሳይመረጥና ድርጅቱ ሕግና ደንቡን ሳያጸድቅ መሆኑ መቅደም ያለበትን ተግባር በጋራ ባለመፈጸማቸው ኃላፊነታቸውን በጋራ ሊወጡ ይገባል የሚል ጥሪ ሲቀርብ መቆየቱ አይዘነጋም። የአማራ ፋኖ በጎጃም የፋኖ አንድነት እንደማይፈልግ ተደርጎ ጥሪ ሲቀርብ የነበረበትን ክስ ወደ ጎን በማድረግ አርበኛ ዘመነ ካሴ ዛሬ ያቀረበው ጥሪ የፋኖን እንቅስቃሴ ወደ አንድ ለመምጣት በግራ በቀኝ የሚጎትተው ኃይል ቆም ብሎ እንዲያስብ የሚያደርግና በአንድ በኩል በውስጥ ውይይት የአማራ ፋኖ በጎጃምን ወደ ጎን በማድረግ ሶስቱ አደረጃጀቶች ከአፋድ ጋር ግንባር ፈጥረው ብርጋዴር ጀነራል ተፈራ ማሞን መሪ አድርገው መንቀሳቀስ አለባቸው የሚል የውስጥ እንቅስቃሴ የጀመሩ ወገኖች እንዳሉም አልፎ አልፎ ሲሰማ ቆይተዋል። የአብይ አገዛዝ እየተዳከመ መሄድን ተከትሎ የተለያዩ የፖለቲካ ኃይሎች የታጠቀና ያልታጠቀም ጭምር እየተሰባሰቡና ወደ አንድ እየመጡ ባለበት ወቅት የአማራን ሕዝብ ነጻ እናወጣለን በሚል እንቅስቃሴ የሚያደርጉ ወገኖች ልዩነቶቻቸውን ፈተው ወደ አንድ በመምጣት ፈጣን እርምጃ ካልወሰዱ የአማራ ሕዝብ የሞተለትን ትግል ሌሎች ተረማምደው ስልጣን ላይ የሚወጡበት እድል እንዳይፈጠር አልፎ አልፎ በወቀሳ ሲነሳ እንደነበር አይዘነጋም። የፋኖ አንድ ላይ አለመቆም፣ የጸረ አማራ ኃይሉ ወደ አንድ መሰባሰብ አብይን አስወግዶ ሌላ አብይ በማምጣት የአማራ ሕዝብ መከራ ሊቀጥል ይችላል፣ ከወዲሁ በር ዘግታችሁ ችግራችሁን ፍቱ የሚሉ ስጋቶችም ሲነሱ ተስተውለዋል።
በአማራ ክልል ደቡብ ወሎም ኮምቦልቻ ከተማ ውስጥ የሚገኙ በርካታ የፋብሪካ ባለቤቶች በኤሌክትሪክ ኃይል እጥረትና መቆራረጥ ምክንያት ምርቶቻቸውን በተገቢው መንገድ ለማሳለጥም አለመቻላቸውና ከገበያ ውጪ ሊሆኑ እንደሚችሉም አሳሰቡ። የፋብሪካዎቹ ባለቤቶች እንደሚሉት ከቅርብ ጊዜያት ወዲህ የኤሌክትሪክ ኃይል በተደጋጋሚ በመቆራረጡም ከስራ ለመውጣት እየተገደዱ ሲሆን፣ ሰራተኞችን በበኩላቸው የኤሌክትሪክ ኃይል መቆራረጡም አነስተኛ አምራቾችንም መጉዳቱን ገልጸዋል። የኤሌክትሪክ ኃይል ለወራት እየተቆራረጠ የሚገኝባቸው የኮምቦልቻ ፋብሪካዎች ከሚያመርቱበት ቀን ይልቅም ያለ ምርት የሚያሳልፉበትም ሰራተኞችም ያለ ስራ ደሞዛቸው የሚከፈልባቸው እንደሆነም ገልጸዋል። በኮምቦልቻና በዙሪያው ያሉ ፋብሪካ ባለቤቶችም አሁን ያለው ሁኔታ እንደተፈታተናቸው የገለጹ ሲሆን፣ አሁን ግቢ ውስጥ አዲስም ሰራተኞች ባታይም ምንም እየሰራን አይደለም፣ ለህዝብም ተደራሽ አልሆንም፣ ምርት እያለን እቃ እያለን መፍጨትም አቃተን፣ ሰራተኞቻችን ቁጭ ብለው ደሞዝ እየተከፈለ ነውም ብለዋል። የመብራት ኃይል መቆራረጡም ከፍተኛ በመሆኑ ፋብሪካ ለመዝጋትም እስከ ማሰብም የተደረሰ መሆኑን የሚገልጹት የፋብሪካዎቹ ባለቤቶች መቆራረጡም እንዳለ ሆኖ እንኳን ለመስራት ወይም መብራት ከሚኖርበትም የማይኖርበት ጊዜም ይበዛልም ሲሉ ምሬታቸውን ገልጸዋል። ያለው ችግር በጣም ከፍተኛ ነው ያሉት እነዚሁ የፋብሪካው ባለቤቶች ከምንሰራበት የማንሰራበት ጊዜ የሚበልጥና ከአቅም በላይ ሆኖብናል፣ ለመዝጋትም የሚያስችል ነው ሲሉም ቅሬታቸውንም አሰምተዋል። በአነስተኛና ጥቃቅን ተደራጅተው የሚሰሩ አምራቾች ላይም ያሳደረው ተጽዕኖም ከፍተኛ መሆኑ የሚናገሩትም የስራ እንቀሳቃሾችም ያለ ስራም ለሰራተኞች ደሞዝ ለመክፈል መገደዳቸውንም ገልጸዋል። በኢትዮጵያ ኤሌክትሪክ ኃይል የደሴ region ዳይሬክተር አቶ ሀብቱ አበበ እንደሚሉት አሁን በኮምቦልቻ ደሴና የተለያዩ አካባቢዎች የተፈጠረው የኃይል መቆራረጥ በስድስት ከተሞች ላይ በሚሰራ ፕሮጀክት ምክንያት የመጣ በመሆኑ ፕሮጀክቱ በፍጥነት ሲጠናቀቅ ወደ ቀድሞ የኃይል ስርጭት ይመለሳል ሲሉም አቋማቸውን ገልጸዋል። ትንሽም ችግሩን ያባባሰው ያሉትም ኃላፊው የስድስት ከተሞች ፕሮጀክት እየተሰራ በመሆኑ ፕሮጀክቱ ባለፈው የጀመረው ያላጠናቀቀው ምሰሶውን አቁሞ ሽቦ ያልተዘረጋም ከነባሩ መስመር ጋር ስለተጠጋጋም ኮንክሪቱ ጋር ሲጋጭ ነው የኃይል እያጠፋብን ያለው፣ ፕሮጀክቱም ቶሎ እንዲጠናቀቅም ተነጋግረናል ሲሉም አስተያየታቸውን ሰንዝረዋል።
የሻደይ አሸንድዬ ሶለልና አሸንዳ በዓልን አስታኮ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የሴቶችና ማህበራዊ ጉዳይ ባወጣው መግለጫ የአማራ እናቶችን አደራ ለመወጣት የፋኖ መሪዎች የአንድነትን መንገድ አጠናክረው እንዲቀጥሉ፣ ትግሉን ያልተቀላቀሉ ሴቶች እንዲቀላቀሉና በዲያስፖራ ያሉ በአገር ቤት ትግል ላይ ያሉ ሴቶችን እንዲደግፉ ጥሪ አቀረቡ። የዘንድሮውን የሻደይ አሸንድዬ ሶለልና አሸንዳ በዓልን ምክንያት በማድረግ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የሴቶችና ማህበራዊ ጉዳይ መምሪያ ዛሬ ነሐሴ 16 ቀን 2017 ዓ.ም የእንኳን አደረሳችሁ መልእክት በማስተላለፍ የፋኖ ትግል መሪዎች ወደ አንድ እንዲመጡ ጥሪ አቅርበዋል። የአማራ ሕዝብ መዳኛው የፋኖነት ትግል መሆኑን የአማራ ሴቶች እንደሚያምኑና ለዚህም በተግባር ጭምር እየታገሉ መሆናቸውን አስታውቀዋል። በአማራ ሕዝብ ላይ ብሎም በአማራ ሴቶች ላይ እየተፈጸመ ያለው ግፍ በመቃወም ትግል መጀመራቸውን የጠቀሰው መግለጫ ዛሬም በግንባር በርካታ ጀግኖች የእናቶቻቸውን ገድል እያስጠበቁ ለሕዝባቸው አኩሪ መስዋዕትነት እየከፈሉ መሆናቸውን ጠቅሶ በሴቶች ላይ ጾታዊ ጥቃት በመፈጸም ከፍተኛ በደል እየፈጸመ የሚገኘውን አገዛዝ ጭምር በጀግንነትና በአማራነታችን እየታገልን እንገኛለን በማለት በዚሁ መግለጫ አስታውሰዋል። በሰሜኑ የአገሪቱ ክፍል የሚከበረው ሻደይ በዋግምራ፣ አሸንድዬ በላስታ፣ ሶለል በራያ ቆቦና አሸንዳ በትግራይ የሚከበረውን ዓመታዊ የልጃገረዶች በዓል ሴትነትና ነጻነት ያለውን ትስስር ጭምር የሚያሳይ መሆኑን የጠቀሰው መግለጫ የነጻነትን አስፈላጊነት ተረድተን የአማራ ሴቶች ፋኖነትን ተከትለን እየታገልን ነው በማለት ነገር ግን የነጻነት ቀን ማክበር የሚገባቸው ሴቶች ነጻነታቸውን ታፍነዋል፣ ተደፍረዋል፣ አንገታቸውን ደፍተዋል። ከሁሉም በላይ በላሊበላ በሰቆጣና በመቀሌ የሚገኙ የበዓሉ ተዋናኝ የሆኑት እናቶች፣ እህቶችና ልጃገረዶች በጸረ አማራ፣ ጸረ አገውና ጸረ ትግሬ በሆነው የአብይ አህመድ አገዛዝ ችግር ላይ መሆናቸውን ልብ ማለት ያስፈልጋል ሲል ይኸው መግለጫ ጠቅሷል። የአማራ ፋኖ ትግል በየግንባሩ የእናታቸው የጣይቱ ልጆች ተፈጥረዋል። የሸዋረገድ ገድሌ ልጆች ተፈጥረዋል። በአማራ አዲሱ ትውልድ ትግል የአማራ ሴቶች የጽናት ተምሳሌት የሆነችው የመስከረም አበራ ልጆች በየግንባሩ ምሽግ ሰባሪ ሆነዋል። ጀግኖቹ የአማራ ሴቶች ፋኖች የባንዳዋ ዝናሽ ታያቸው ባሎሌዎችንም በጥይት ግንባር ግንባራቸውን እያሉ አጋድመው በዚህ አማራዊ ሴትነት የወቅቱ የአማራ ትውልድ የደም መላሽነት ነጸብራቅ ጭምር መሆኑን በመግለጫው ጠቅሰዋል። የትግሉ መሪዎች ወደ አንድ እንዲመጡ ጥሪ ያቀረቡት የአፋብኃ ምስራቅ አማራ ቀጠና የሴቶችና ማህበራዊ ጉዳይ መምሪያ በዚሁ መግለጫ ጀግኖቹ የአማራ ሴቶች የአማራ የሚድንበትን የፋኖነት መንገድ ብቻ መሆኑን አውቃችሁ ፋኖ እንድትቀላቀሉ እንደኛ የጣይቱን ታሪክ ለመስራት ወደ ግንባር እንድትተሙ በሚል ጥሪ አቅርበዋል። በውጪ በመላው ዓለም የሚኖሩ የአማራ ሴቶች ሀገር ቤት ያለው ወገናችሁ ድል አድርጎ ማህበራዊ እረፍት ያገኝ ዘንድ እናንተም ወደ ሀገራችሁ ስትመለሱ ሀገራችሁ ከነክብሯ ወገናችሁ ከነነጻነቱ ታገኙት ዘንድ ከማይጠቅም ማህበራዊ ሚዲያ ጭቅጭቅ ይልቅ ለአንድነት ከአማራዊ እናቶቻችን የነበረውን የሴት መላ ማመንጨት ብቁ አእምሮ በመጠቀም ወንዶች የአማራ ታጋዮችን የአንድነት የብልሃት ልብ እንድንሆን አደራ እንላለን በማለት ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል ጠንካራ የአማራ ብሔርተኛ ድርጅት ሆኖ እንዲወጣ በአራቱ ማዕዘናት ያሉ የአማራ ፋኖ ታጋይ እንስቶች ሁሉ ትብብር እንዲያደርጉ ጥሪ ያቀረቡ ሲሆን በትግሉ ግንባር ላይ ያሉ ጀግና የአማራ እህቶች በርካታ የግብዓት ቁሳቁሶች ችግር እንዳለባቸው ጠቅሰው ዲያስፖራ የአማራ እህቶቻችን ከምታደርጉት የአጠቃላይ ድጋፍ በተጨማሪ ሴት ታጋዮችን በማሰብ በቁሳቁስ እንድትደግፉን እንደ አማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ሴቶችና ማህበራዊ ጉዳይ መምሪያ ጥሪ እናደርጋለን በማለት የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ሴቶችና ማህበራዊ ጉዳይ መምሪያ ዛሬ ነሐሴ 16 ቀን 2017 የሻደይ አሸንድዬ ሶለልና አሸንዳ በዓልን አስታከው ባወጣው መግለጫ ጥሪ አቅርበዋል።
የፕሬዝዳንት ዶናልድ ትራምፕ አስተዳደር ህጋዊ ቪዛ ያላቸው ከ50 ሚሊዮን በላይ ሰዎች ህግ ስለመጣሳቸው ያለመጣሳቸው ሊፈትሽ መሆኑን አስታወቀ። የአሜሪካ የውጭ ጉዳይ መስሪያ ቤት ከአሶሴትድ ፕሬስ ለቀረበለት የጽሁፍ ጥያቄ በትላንትናው ዕለት በሰጠው የጽሁፍ ምላሽ ከ55 ሚሊዮን በላይ ህጋዊ የአሜሪካ ቪዛ የተቀበሉ የውጭ ሀገር ዜጎች ወደ አሜሪካ ለመግባት ያቀረቡበትም ሰነድ ህጋዊ ስለመሆኑ ያለመሆኑ፣ በአሜሪካ ቆይታቸውም አሜሪካንን የሚጻረር እስከ መባረር ወይም deport የሚያስደርግ ወንጀል ስለመፈጸማቸው ያለመፈጸማቸው እየተፈተሸ እንደሆነ መስሪያ ቤቱ አስታውቋል። የአሜሪካ የውጭ ጉዳይ መስሪያ ቤት በሰጠው ምላሽ በአሜሪካ መቆየት ከሚገባቸው ጊዜ በላይ የቆዩ፣ በወንጀል ተግባር የተሰማሩ፣ ለአሜሪካ ሕዝብ ደህንነት ስጋት የሆኑ፣ በማንኛውም የሽብር ተግባር ላይ የተሰማሩ ወይም ለማንኛውም የሽብር ቡድን ድጋፍ የሰጡ ህጋዊ ቪዛቸው ተሰርዞ ወደ መጡበት ይባረራሉ ሲል የመስሪያ ቤቱ ቃል አቀባይ አስታውቋል። የአሜሪካ አስተዳደር ለዚህ የማጽዳት ዘመቻው በዋነኛነት የሚጠቀመው ህጋዊ የአሜሪካ መግቢያ ቪዛ ይዘው በአሜሪካ ውስጥ እየኖሩም ጸረ አሜሪካም አስተዳደር ወይም የአሜሪካም ጥቅም ይዘት ያለው መልእክት በማህበራዊ ትስስሮች ላይ የሚተገብሩ ሰዎችም የቅርብ ክትትል እንደሚደረግባቸው አስታውቋል። የአሜሪካ ዜግነትና ኢሚግሬሽን አገልግሎት USCIS ባለፈው ማክሰኞ እንዳስታወቀው ይህን ጉዳይም አጥብቆ እንደሚሰራበትም ገልጿል። ጸረ አሜሪካ አቋም የሚባለው የኮሙኒዝም ርዕዮትን ማራመድ መሆኑ በታሪክ የሚታወቅ ቢሆንም ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ዳግም ከመጡ ወዲህ የአሜሪካ የውጭ ጉዳይ ፖሊሲ በተለይ ጸረ እስራኤል አቋም ማንጸባረቅም ዋጋ እንደሚያስከፍል በቅርቡ በተለያዩ የአሜሪካ ከፍተኛ የትምህርት ተቋማት ጋር የተገባው ፍጥጫ የቅርብ ጊዜ ትዝታ መሆኑን የሚጠቁሙ ባለሙያዎችም የውጭ ሀገር ተማሪዎችም የ social media ማህበራዊ ትስስር profile ኣቸውን እንዲከፍቱ ወይም unlock እንዲያደርጉ፣ ይህም የአሜሪካም ዲፕሎማቶችን የተማሪዎችን እንቅስቃሴ በቅርቡ እንዲፈትሹ ለማድረግ መመቻቸቱም ገልጸዋል። እንደ አሜሪካም የሀገር ውስጥ ደህንነት መስሪያ ቤት መረጃ ባለፈው ዓመት 12.8 ሚሊዮን ሰዎች በአሜሪካ ውስጥ የመኖሪያ ፍቃድ ወይም green card የተሰጣቸው ሲሆን 3.6 ሚሊዮን ሰዎችም ጊዜያዊ ቪዛ ማግኘታቸውም ገልጿል።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር በሚንቀሳቀስባቸው ቀጠናዎች የኦህዴድ ብልጽግና ስልጣን አስጠባቂ ኃይል እየፈረሰ መሆኑን አስታወቀ። በርካቶች ፋኖን መቀላቀላቸውን አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር በሚንቀሳቀስባቸው ቀጠናዎች የኦህዴድ ብልጽግና ኃይል በገፍ እየፈረሰ መሆኑን ዛሬ ነሐሴ 16 ቀን 2017 ይፋ ባደረገው መረጃ አስታውቋል። በህዝባቸው ላይ ጦርነት ከከፈተው አገዛዝ ጋር የተሰለፉት በአንድ አድማ ብተና ሚሊሻዎችን ጨምሮ የአገዛዙ ስልጣን አስጠባቂ ወታደሮች መቅደላ ክፍለ ጦር ስር የሚገኘውን አትሮንስ ብርጌድ መቀላቀላቸውን በስም ጭምር አያይዘው ይፋ አድርጓል። በሼህ ሁሴን ጅብሪል ብርጌድ ስርም ከነትጥቃቸውና ከትጥቅ ውጪ ፋኖን የተቀላቀሉትን በስም በመዘርዘር የኦህዴድ ብልጽግና ስልጣን አስጠባቂ ኃይል እየተናደ መሆኑን አስታውቋል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮር በማዕከላዊ አርማጮና በታች አርማጮ ወረዳዎች ጠንካራ የማጥቃት እርምጃ በጠላት ላይ መውሰዱ ታውቋል። ዛሬ ከንጋቱ 12 ሰዓት ጀምሮ በአሸሬ ከተማ አቅራቢያ ሻንኩራ 5 ቁጥርና በሌሎችም ቀጠናዎች የተጀመረው ወታደራዊ ማጥቃት እርምጃን ተከትሎ ፋኖ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱን ከአፋብኃ በላይ ዘለቀ ዛሬ ነሐሴ 16 ቀን 2017 የወጣው ተጨማሪ መረጃ ይገልጻል። ይህ በእንዲህ እንዳለ በፋኖ በኩል እየተወሰደ ያለውን ወታደራዊ እርምጃ ተከትሎ የአብይ አህመድ ማህበራዊ ሚዲያ አፈቀላጤ የሚባለው ዳንኤል ክብረት በማህበራዊ ሚዲያ ለጀመረው ብሽሽቅ የመሰለ ተዘዋዋሪ መልስ የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ጻው ሰጥቷል። በብልጽግና መዝገበ ቃላት መሰረት መበልጸግ ማለት ሙሉ ገንዘብን ወደ ጥይት መቀየር፣ ህዝብን በጅምላ መጨፍጨፍ፣ አበባ መትከልን ስልጣኔ እንደ መትከል መቁጠር፣ ቅጥፈትን፣ ውሸትን፣ ማስመሰልን እንደ ርዕዮት ማስረጽ ማለት ነው። ይገጥማል ያጎበዝ ያለ ገላጋይ፣ ጥይቱ ቢያልቅበት ገባው በድንጋይ ያለ የአገሬ ሰው በማለት የአብይ ማህበራዊ ሚዲያ አፈቀላጤ ዳንኤል ክብረት በአዲስ አበባና በአዲስ ቅዳም በ4 ኪሎና በአራት መከራከር መካከል ያለው አቅጣጫ ልዩነት ጠፍቷቸዋል በማለት ፋኖን ተወቃሽ በማድረግ ላሰፈረው አስተያየት በተዘዋዋሪ ምላሽ የሰጠ መስሏል። አማራን ለመውጋት የተበደራችሁት፣ የለመናችሁት፣ የተረዳችሁትን ገንዘብ አልቋል። ለዛ ነው ወገባችሁን ይዛችሁ ስድብ የጀመራችሁት። በቀጣይ ጥይትና ጥቁር ክላሽ ሲያልቅባችሁ ድንጋይ ውርወራ እንደምትገጥሙን እርግጠኞች ነን፣ ወይ ፍንክች አጅሬ በማለት ምላሽ ሰጥቷል። ይህ በእንዲህ እንዳለ በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ከአማራ ክልል በሞጣ አድርጎ እስከ አዲስ አበባ ያለውን መንገድ አገዛዙ የዘጋ ሲሆን ከደብረ ማርቆስ አማኑኤል መንገድ የወላጀ ዴብ ወንዝ ላይ በጎርፍ ሳቢያ የተሰበረውን ድልድይ ምክንያት በማድረግ ፋኖ አስቀድሞ የአገዛዙን የመንገድ ክልከላ በመቃወም ያስተላለፈውን ትዕዛዝ በመሻር በህብረተሰቡ ላይ የሚደርሰውን መጉላላት ለመቀነስ እንቅስቃሴ ገደብ ያነሳ ሲሆን ከ10 ቀናት በኋላ ጊዜያዊ ድልድይ ተሰርቶ አገልግሎት የጀመረ ቢሆንም ዛሬም ከጅቡቲ ነዳጅ፣ ማዳበሪያ፣ ከተለያዩ የአገሪቱ ክፍሎች የተለያዩ የምግብ ግብዓቶችን፣ የግንባታ ማቴሪያሎችን የጫኑ ተሽከርካሪዎች ወደ አዲስ አበባ የሚሄዱ መኪኖች ለቀናት ቆመው ሲቸገሩ የቆዩ ሲሆን በሌላው አቅጣጫ ያለው መንገድ ባለመከፈቱ ዛሬም መጉላላቱ እንዳልቀነሰ የሾፌሮች አንደበት ይፋ ባደረገው መረጃ አስታውቋል። ዛሬ ነሐሴ 16 ቀን 2017 ዓ.ም ጊዜያዊ ድልድዩ የተጠናቀቀ ሲሆን ድልድዩ ጊዜያዊ በመሆኑ አንድ ተሽከርካሪ ብቻ በአንድ ጊዜ የሚያሻግር በመሆኑ ከ10 ቀናት በላይ ቆመው የጠበቁ ተሽከርካሪዎች በትዕግስት ሁኔታውን እንዲከታተሉ ጥሪ ቀርበዋል። የአማራ ፋኖ በጎጃም አገዛዙ በህገወጥ መንገድ የዘጋቸውን መንገዶች እንዲከፍትና ይህን የማያደርግ ከሆነ ተጨማሪ ክልከላ እንደሚያደርግ አስታውቆ የነበረ ቢሆንም በዝናብ ሳቢያ የፈረሰውን ድልድይ መሰረት አድርጎ ክልከላውን ፈጥኖ ማንሳቱ አይዘነጋም። ከባህር ዳር ደብረ ማርቆስ የሚወስደው የገደብ ድልድይ ከጊዜያዊነት አልፎ በቋሚነት እንዲሰራ ጥያቄ እየቀረበ ሲሆን አገዛዙ አማራ ክልልን ጨምሮ በተለያዩ አገሪቱ አካባቢዎች የመንገድ ስራዎችን በማቆም ለብልጭልጭ ፕሮጀክቶችና ለጦርነት ትኩረት በመስጠት መሰረተ ልማቶች ባሉበት ደረጃም ጭምር ለመቀጠል እየተቸገሩ በተለይም መንገዶችና የተለያዩ አስፈላጊ ተቋማት ከጊዜ ወደ ጊዜ ችግራቸው እየተባባሰ መምጣቱ ተደጋግሞ ሲጠቀስ ቆይቷል። የመንገድ ክልከላው በአማራ ህዝብ ላይ ከተከፈተው ጦርነት በተጨማሪ የአማራን ህዝብ ከበባ ውስጥ በማስገባት በረሃብና በችግር ለመቅጣት ያለመ መሆኑን ከዚህ ቀደም ፋኖ ባወጣው መግለጫ ማሳሰቡ አይዘነጋም። የታፈኑት ጋዜጠኞችን ጨምሮ ከአዲስ አበባ ታፍነው የደረሱበት ያልታወቁ ግለሰቦች መካከል ብዙዎቹ ኮልፌ ፖሊስ ማሰልጠኛ ውስጥ መኖራቸውን የሚጠቅሱ መረጃዎች ወጥተዋል። በሪፐብሊካን ጋርድ ጭምር ራሱን ነብይ ነኝ ባለው ግለሰብ አማካኝነት እንዲታፈን የተደረገው ወንጌላዊ ማህበራዊ አንቂ ከቀናት እስር በኋላ ፍርድ ቤት ሳይቀርብ ዛሬ ወደ ቤተሰቦቹ መቀላቀሉ ታውቋል። የሪፖርተር ጋዜጣ ከፍተኛ አዘጋጅ ጋዜጠኛ ዮናስ አማረን፣ የአሃዱ ሬዲዮ ጋዜጠኛ የሆነው ጋዜጠኛ አብዱ ሰመድ መሐመድን ጨምሮ አወል አብደላ የተባለ የራሚስ ባንክ ሰራተኛ፣ የሶማሌ ክልል ቴሌቪዥን ጋዜጠኛ የሆነው ካዳር መሐመድ እስማኤልና የቦሌ ኤርፖርት ሰራተኛ ነው የተባለው ነስሩ ኡስማንን ጨምሮ ከአዲስ አበባ ሰሞኑን ታፍነው የደረሱበት ያልታወቁ ግለሰቦች ከህግ አግባብ ውጭ መታፈናቸው ብቻ ሳይሆን ህጉ በሚያዘው መሰረት በ48 ሰዓት ውስጥ ፍርድ ቤት አለመቅረባቸው ያሉበትን ቤተሰብም ሆነ ወዳጅ ዘመድ የማያውቅ ቢሆንም ዛሬ ያሉበትን እናውቃለን የሚሉ ወገኖች በማህበራዊ ሚዲያ ይፋ ባደረጉት መረጃ ኮልፌ ወታደራዊ ማሰልጠኛ ውስጥ ታግተው እንደሚገኙና ሌሎችም ታፋኞች በተመሳሳይ መኖራቸውን ጠቅሰዋል። ከአዲስ አበባና አዲስ አበባ ዙሪያ ከሚታፈኑት በተጨማሪ በተለያዩ የአገሪቱ አካባቢዎች በተመሳሳይ ከህግ አግባብ ውጭ እየታፈኑ የሚሰወሩ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን አገዛዙ በይፋ ጋዜጠኞቹን ጨምሮ ዓለም አቀፍ ተቋማት ጭምር ያሉበትን ሁኔታ እንዲታወቅና ህገወጥ አፈናው እንዲቆም ያቀረቡትን ጥያቄ ወደ ጎን በማድረግ ዛሬ ምላሽ አልሰጠም። ይህ በእንዲህ እንዳለ በማህበራዊ ሚዲያ በወንጌል ስም ያገዛዙን የፖለቲካ ጉዳይ ለማስፈጸም በሐሰተኛ ነብይነት ስም የፖለቲካ ስራ የሚሰሩ ግለሰቦችን በተደጋጋሚ በማጋለጥ የሚታወቀው የማህበራዊ ሚዲያ አንቂና ወንጌላዊ አቤል አቡና ከአዲስ አበባ በሪፐብሊካን ጋርድ ራሱን ነቢይ ባለው ገቢ ጉተማ አማካኝነት ታፍኖ ከተወሰደ በኋላ ከግል እስር ቤቱ ሞጆ በሚገኘው አንደኛ ፖሊስ ጣቢያ እንዲዛወር የተደረገ ሲሆን ጥያቄ ሳይቀርብለት ፍርድ ቤትም ሳይቀርብ ዛሬ ማምሻውን ተለቆ ወደ ቤተሰቦቹ መቀላቀሉን የቅርቡ ሰዎች ጭምር ገልጸዋል። ይህ በእንዲህ እንዳለ ወንጌላዊና ማህበራዊ አንቂ የሆነው አቤል አቡና ከታገተበት ከተለቀቀ በኋላ ቀይ ቦኔት ባደረጉ የታጠቁ ወታደሮች ከአዲስ አበባ ታፍኖ ተወስዶ በግል ታስሮ መቆየቱና ወደ ሞጆ የተዛወረበትን ሁኔታ በተመለከተ ማምሻውን በማህበራዊ ገጹ አስተያየት ሰጥቷል።
ወደ 11 ሰዓት ተኩል አካባቢ ላይ ቦሌ Number 9 የልብስ መሸጫ፣ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ የለበሱ ማስክ ያደረጉ ሰዎች መጡ። ትፈለጋለህ ለጥያቄ አሉኝ። ወደ መኪና አስገቡኝ ፓትሮል ውስጥ። ከዛ በኋላ ገባው። አይኔ በሆነ ጨርቅ ታሰረ። ወዴት እንደሚሄድ አላቅም። የት እንደገባው አላቅም። ወዴት እንደተወሰድኩኝ አላቅም። የሆነ ቦታ ተወስጃለሁ። ስልኬን ተቀብሎኝ፣ ቁጥሬን ተቀብሎኝ፣ password ኤን ተቀብሎኝ ከዛ የሆነ ማላቀው ቦታ ውስጥ ገባኝ። ጎንበስ በል ተባልኩኝ። አራት ደረጃ ወደ ላይ ወጣሁኝ። አንድ ቤት ውስጥ ገባው። በቃ አይኔ በጨርቅ ታስሯል፣ እጄ በሰንሰለት ተይዟል። የሆነ ቤት ውስጥ ገባሁ። ከዛ 24 ሰዓት ሙሉ አይኔ በጨርቅ እንደታሰረ ነው ያሳለፍኩት። እጄ በሰንሰለት እንደታሰረ ነው ያሳለፍኩት። በሩ ከተዘጋ በኋላ የተደረገብኝን ጨርቅ ገልጬ ለማየት ስሞክር የማድ ቤት እቃ ማጠቢያ ያለበት ቦታ ላይ፣ ከዛ ከጎኑ መደርደሪያ ይሄ ተደራራቢ አልጋ ያለበት ቦታ ላይ፣ እችን የምታክል ፍራሽ ባለበት ቦታ ላይ ተቀመጥኩኝ። ስለዚህ የሚመጡ ሰዎች የሚጠይቁኝን ጥያቄ ለመመለስ ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ። ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ አልኳቸው። ማናቸው ያየሁት ፊት የለም፣ የተመለከትኩት ፊት የለም።
ሕግና ስርዓት ማስከበር ያቃተው አብይ አህመድ በግፍ አገዛዝ ለመቀጠልና በአፈና ስልጣኑን ለማስቀጠል እየተንቀሳቀሰ ባለበት በዚህ ወቅት የመደመር መንግስት የሚል መጽሐፍ ጽፌያለሁ በሚል ዜጎች ከእውቀት እንዲርቁ መጽሐፍት እንዳይታተሙ ለማድረግ ከመጽሐፍ ጭምር ተጨማሪ እሴት ታክስ በመጣል ብዙዎች ከህትመት ስራ ውጭ እየሆኑ ቢሆንም ሀሳባቸውን በማህበራዊ ሚዲያ በነጻነት ለመግለጽ የሞከሩም በአገዛዙና ከአገዛዙ ጋር ግንኙነት ባላቸው ግለሰቦች እየተፈጸመባቸው ያለው አፈና ተጠናክሮ በቀጠለበት ወቅት አብይና አገዛዙ ባለፉት 7 ዓመታት ያሳየውን ንጹሐንን መጨፍጨፍ፣ ህዝብን በጦርነት መፍጀት፣ ማፈናቀልና ማሳደድን በዘመቻ ከዚያም ከዚህም የቃረመውን በመጨመር የአገሪቱን ተጨባጭ ሁኔታ ወደ ጎን በማድረግ የመደመር መንግስት በሚል በተቆጣጠራቸው መገናኛ ብዙሃን ሁሉ የተዘጋጀበትን ቃለመጠይቅ ሰሞኑን መጽሐፉን አስታኮ የሰጠ ቢሆንም 15 ሚሊዮን የብልጽግና ፓርቲ አባል አለኝ ያለው አብይ አህመድ በየተቆጣጠራቸው መገናኛ ብዙሃን ቃለመጠይቁን የተመለከተው ጥቂት መሆን ስርዓቱ አብይና አገዛዙ በራሱ ሰዎች ጭምር ከፍተኛ ተቀባይነት ማጣቱ ማሳያ መሆኑ ሲጠቀስ ቆይተዋል። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ እነ ጋዜጠኛ ዮናስ አማረ ታፍነው የደረሱበት አለመታወቅ እንደሚያሳስበውና በአስቸኳይ እንዲፈቱ በመግለጫ መጠየቁን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የታፈኑት ጋዜጠኞች ፍርድ ቤት ሳይቀርቡ ከቀናት በኋላ ዛሬ ማምሻውን መለቀቃቸውን ዘግይተን ያገኘነው መረጃ ይገልጻል። ጋዜጠኛ ዮናስ አማረ፣ ጋዜጠኛ አብዱል ሰመድ መሐመድና ሌሎች ሁለት ግለሰቦች ታግተው ከተወሰዱበት አገዛዙ ማምሻውን እንደለቀቃቸው ታውቋል።
በቅርቡ በሲዳማ ክልል ይርጋለም ከተማ በመንፈሳዊ አገልግሎት ላይ ሳለ በድንገት ሕይወቱ ያለፈው በህፃናትና በወጣቶች ላይ በጎ ተጽዕኖ ፈጣሪና ሰባኪ የነበረው አንበርብር ታምሬም ዜና ረፍቱ ቤተሰቦቹን፣ የመንፈስ ልጆቹን፣ ጓደኞቹንና አድናቂዎቹን እንደዚሁም ማህበረሰቡን በእጅጉ ማሳዘኑም ተሰማ። በምዕራብ ሸዋ ሆለታ ገነት ከተማ በሚገኘው ሙሉ ወንጌል አማኞች ቤተክርስቲያን ላለፉት 34 ዓመታት በመልካም መንፈሳዊ እረኝነትም ደከመኝ ሰለቸኝ ሳይል ያገለገለው፣ በመቀጠልም በ1986 ዓ.ም በከተማ ውስጥ በተመሰረተው የህፃናትን ልማት ፕሮጀክት ውስጥ በፕሮጀክት ዳይሬክተርነት በማገልገል የበርካታ ህፃናትና ወጣቶች ህይወትን ለመቀየር ጉልህ ሚና የተጫወተው አቶ አንበርብር ታምሬም በአካባቢ ወጣቶች ዘንድ አምቤ አባታችን የሚል የፍቅርና የቁልምጫ መጠሪያ እንደተሰጠው ዝክረ ታሪኩ ይገልጻል። በህፃናትና ወጣቶች ላይ የሚደረግ ኢንቨስትን ቤተሰብን፣ ማህበረሰብንና አገርን ለማነጽ መሰረት ነው የሚል ፍልስፍናን ይከተል የነበረው ሰባኪ አንበርብር ታምሬ የወጣቶችን ህይወት ለመለወጥም ሙሉ ጊዜውን ለመስጠትም የተለያዩ ስነ መለኮታዊ ትምህርቶችን በከፍተኛ ተቋማት ውስጥ መፈጸሙን ዝክረ ታሪኩ ይገልጻል። በሲዳማ ክልል ይርጋለም ከተማ የሚገኙ ህጻናትና ወጣቶችን ለማስተማርና ለማሰልጠን ባለፈው አርብ ወደ ስፍራው የተጓዘው ሰባኪ መምህር አንበርብር ታምሬ እሁድ ዕለትም ተልእኮውን ጨርሶ ወደ አዲስ አበባም ለመመለስ በዝግጅት ላይ ሳለም ልቤን አመመኝ ማለቱን ተከትሎ በይርጋለም ሆስፒታል አስፈላጊውን የሕክምና እገዛ ቢደረግለትም በድንገተኛ የልብ ህመም ወይም cardiac arrest ህይወቱ ማለፉም በርካታዎችን አስደንግጧል፣ አሳዝኗል። ከመሞቱም ከ2 ሰዓት ቀደም ብሎ በመጽሐፍ ቅዱስ ጥናት ላይ በጌታ ሆነው የሚሞቱ ብፁዓን ናቸው ከድካማቸውም ያርፋሉ የሚለውን የዮሐንስ ራእይ 14 ቁጥር 13 ጥቅስን የጠቀሰው ሰባኪ አንበርብር ድንገተኛ አሟሟትና የጥቅሱም አንድምታ ብዙዎችን አስገርሟል። ከአባቱ አቶ ታምሬ ሀብተ ማርያም ከእናቱ ከወይዘሮ አስካለ ሰሙ ንጉስ በወርሃ ግንቦት 14 1958 ዓ.ም በድሬዳዋ ከተማ የተወለደው የመጀመሪያ ደረጃም ትምህርቱን በሐረር ቀላዳምባም፣ የመለስተኛ ደረጃ ትምህርቱን በሆለታ ገነት ምስራቅ በርም ትምህርት ቤት፣ የሁለተኛ ደረጃውን በሆለታ የካቲት 25 67 የተከታተለው አንበርብር ታምሬ ለወታደራዊ ሳይንስ ትምህርት ወደ ቡልጋሪያ በመጓዝ ትምህርቱን በማጠናቀቅ በመስመራዊ መኮንነት አገሩና ሕዝቡን ለ3 ዓመታት በቅንነት ማገልገሉም ተመልክቷል። ሰባኪ አንበርብር ከደቡብ አፍሪካው የህፃናትም አገልግሎት ኢንስቲትዩት ስልጠና በመውሰድም በስነ መለኮት ትምህርት የመጀመሪያ ዲግሪውንም በጥሩ ሁኔታ ማጠናቀቁም ከማሌዥያው ባፕቲስት ቴዎሎጂ ሴሚናር በልጆችም ሁለንተናዊ እድገትም ማስትሬት ዲግሪውን አጠናቋል። በልጆችም እድገት የዲፕሎማ መርሃ ግብር በመምህርነትና አሰልጣኝነት በአራቱም የኢትዮጵያ ማዕዘናት በመዘዋወር ያገለገለው መምህር ሰባኪ አንበርብር በኢትዮጵያ ውጪ እንደ ጋና፣ ሲንጋፖር፣ ደቡብ አፍሪካ፣ በአሜሪካን በመሳሰሉት ግዛቶችና ሀገራትም በመድረኮች ላይ በመገኘትም እውቀቱን አካፍሏል። ያዘኑትንም አጽናንቷል፣ የደከሙትንም አበርቷል። አቶ አንበርብር ታምሬ የዛሬ 23 ዓመትም ከወይዘሮ ተገኔ በቀለ ትዳር በመመስረትም ሶስት ልጆችን በማፍራትም የአንድ ወንድ ልጅ አያት ለመሆን መብቃቱም ተመልክቷል። ለልጆችም ከነበረው ፍቅርናም ቀረቤታም የኢትዮጵያ የልጆችም አገልግሎት ሐዋርያ የሚል ስያሜ ለማግኘት በበቃው ሰባኪ መምህር አንበርብር ታምሬም ዜና እረፍት የህብር ራዲዮ ዝግጅት ክፍል ሀዘኑን እየገለጸ ነፍሱ በሰላም እንድታርፍ ለቤተሰቦቹ፣ ለመንፈስ ልጆቹና ለአድናቂዎቹ መጽናናትን ይመኛል።
በጠለምት የደረሰውን የድርቅ አደጋ ተከትሎ እስካሁን ዜጎች ድጋፍ አለማግኘታቸው ተገልጿል። ድርቁ የከፋ አደጋ ከማስከተሉ በፊት ለጉዳዩ ትኩረት እንዲሰጥ ጥሪ እየቀረበ ነው። በአማራ ክልል በሰሜን ጎንደር ጠለምት ድርቅ የተከሰተባቸው ቀበሌዎች አስቸኳይ እርዳታ እንደሚያስፈልግ ተደጋጋሚ ጥሪ የቀረበ ቢሆንም ዛሬም ድረስ ይሄ ነው የሚባል ምላሽ አለመገኘቱን የአካባቢው ነዋሪዎች የላኩት መረጃ ይገልጻል። በምስራቅ ጠለምት ዲማ ወረዳ በ6 ቀበሌዎች ድርቅ የተከሰተ ሲሆን በ4 ቀበሌዎች ከፍተኛ ጉዳት መድረሱን፣ በ2 ቀበሌዎች በርካታ የቤትና የጋማ እንስሳት መሞታቸውም ተገልጿል። ሜዳ ቀበሌ የተዘራው መሬት ስፋት 459 ሺህ ሄክታር ሲሆን ሙሉ ለሙሉ አለመብቀሉን ተከትሎ በዚህ ሳቢያ ከ4475 በላይ በዚህ ቀበሌ ብቻ ለከፍተኛ ድርቅ መጋለጣቸው ታውቋል። ምድር አምሾ ቀበሌ በተባለውም የተዘራው ከ1300 በላይ ሄክታር ሙሉ ለሙሉ ያልበቀለ ሲሆን በዚህም ቀበሌ ከ8800 በላይ ሕዝብ የጉዳት ሰለባ መሆኑ ታውቋል። ደገብራይ ቀበሌ የተዘራው መሬት ከ1052 ሄክታር በላይ ሲሆን በተመሳሳይ ሙሉ ለሙሉ አለመብቀሉና በዚህ ቀበሌም ከ7400 በላይ ነዋሪዎች ለድርቅ አደጋ መጋለጣቸው ታውቋል። በአካባቢው ፍልውሃ ቀበሌም የተዘራው መሬት ከ768 ሄክታር በላይ ሲሆን ሙሉ ለሙሉ አለመብቀሉና ከ7600 በላይ ሕዝብ ተጎጂ ሲሆን ጫጨሬ ቀበሌ በተባለውም ከ1900 ሄክታር በላይ የተዘራው ሰብል ሙሉ ለሙሉ በድርቁ ሳቢያ አለመብቀሉን ተከትሎ ከ10,000 በላይ ነዋሪዎች የጉዳት ሰለባ መሆናቸውን፣ ማዕከላዊ ገመሬ ቀበሌ በተባለውም ከ1946 በላይ ሄክታር የተዘራው በድርቁ ሳቢያ ሙሉ ለሙሉ አለመብቀሉና ከ11,000 በላይ ነዋሪዎች የጉዳት ሰለባ ሲሆኑ በአጠቃላይ በተለያዩ ቀበሌዎች በአካባቢው ከ100,000 በላይ ነዋሪዎች ለከፋ የድርቅ አደጋ መጋለጣቸውና ዛሬም ድጋፍ እንደሚፈልጉ ታውቋል። ከ7900 በላይ በግና ፍየል በድርቅ ሳቢያ መሞቱን፣ ከ11700 በላይ መታመማቸውን፣ 812 ከብቶችን በድርቁ ሳቢያ ሲሞቱ በአካባቢው ከ2595 በላይ መታመማቸውን፣ ጋማ ከብቶች 108 በድርቁ ሳቢያ ሲሞቱ 214 የሚሆኑት መታመማቸውና በጠለምት በስድስቱ ቀበሌዎች የተዘራው እህል በድርቁ ሳቢያ አለመብቀሉን ተከትሎ ከፍተኛ ችግር ላይ ህዝቡ መቆየቱን ድርቁ አሳሳቢ መሆኑ ተደጋጋሚ ጥሪ የቀረበ ቢሆንም ዛሬም ድረስ ከመንግስትም ሆነ ከግብረ ሰናይ ድርጅቶች ይሄ ነው የሚባል ድጋፍ አለመገኘቱን መረጃውን ከአካባቢው የላኩ ወገኖች በወቀሳ ጉዳዩን አንስተው ጥሪ አቅርበዋል። ህወሓት የጠለምት አካባቢንም እንደ ሌሎቹ የወልቃይትና ራያ አካባቢዎች በጉልበት መልሶ ለማካለል ፍላጎት ያለው ቢሆንም ተመሳሳይ አማራ ማንነት ጥያቄ ያለበት ሲሆን ህወሓት በተፈናቃይ ስም ከአብይ አገዛዝ ጋር ስምምነት በማድረግ በመከላከያ ድጋፍ ያሰፈራቸው ታጣቂዎች የማንነት እንቅስቃሴውን ይደግፋሉ የሚሉትን በማፈን በማጥቃት የተለያዩ ሰብአዊ መብት ጥሰቶች ሲፈጽሙ መቆየታቸው ተደጋግሞ ሲጠቀስ ቆይቷል።
የኢትዮጵያው የታላቁ ህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎም ግብጽም የዓለም አቀፍ ሕግን በጣሰ ባለችው መልክም በምስራቅና ናይል ተፋሰስ የሚደረግ የተናጥል እርምጃን እንደማትቀበል ለበርካታ አፍሪካ ሀገራትም አሳወቀች። የውጭ ጉዳይ ሚኒስትሯ ባድር አብደሌቲም የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንደዚሁም ከተፋሰሱ ውጭ ካሉት ከጅቡቲና ከሶማሊያ የውጭ ጉዳይ ሚኒስትሮች ጋር የተናጥል የስልክ ውይይትም አድርገዋል። የውጭ ጉዳይ ሚኒስትሩ ባድር 14 ዓመታት የፈጀው እንደዚሁም 5 ቢሊዮን ዶላር ገደማ ወጪ የጠየቀውን የታላቁ ህዳሴ ግድብ አምስተኛ ዙር ሙሌትን ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ለአጎራባች የውጭ አገራትም የገለጹም ሲሆን በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ አገራት ማለትም ከግብጽና ከሱዳን ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመም ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ግብጽም አጥብቃ ስትታገል ወይም ስትወተውት መቆየቷም አይዘነጋም። ይህንን አቋሟን በተለይ ኢትዮጵያ ህዳሴ ግድብን አስመርቃለሁ ባለች ማግስት ያጠናከረችው ግብጽም ሚኒስትሯ በናይል ወንዝ ላይ ዓለም አቀፍ ህግን የሚቃረኑ የተናጥል እርምጃዎችን ውድቅ ማድረጋቸውን የግብጽ መገናኛ ብዙሃን ገልጸዋል። የግብጽ የውጭ ጉዳይ ሚኒስትር በተደጋጋሚ የግብጽ ባለስልጣናትም የሚያንጸባርቁትን በመድገም የውሃ ደህንነት ለግብጻውያን የህልውና ጥያቄ እንደሆነ ገልጸው የጋራ የውሃ ሀብቶችን በተመለከተ የዓለም አቀፍ ህጎችን ማክበር አስፈላጊ መሆኑን አስታውቀዋል። ከሰሞኑ የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ሀገራቸው ግብጽ በናይል ወይም በአባይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ ከኡጋንዳው አቻቸው ዩዌሪ ሙሴቬኒ ጋር በካይሮስ ባደረጉት ቆይታ መግለጻቸው መዘገባችን ይታወሳል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ እንደዚሁም የተካሄዱ አምስት ውሃ ሙሌቶችን በጽኑ ያወገዙት አልሲሲ ከሰሞኑ በነበረው የጋራ መግለጫቸው በናይል ላይ የሚደረግ ማንኛውም የተናጠል እርምጃ አገራቸው ግብጽ ውድቅ እንደምታደርግ አቋማቸውን ገልጸው ነበር።
የጤና ባለሙያዎች ንቅናቄ ቀጣዩን የስራ ማቆም አድማ እንቅስቃሴ ተከትሎ ከአንድ ወር በታች የቀራቸው ቢሆንም ዛሬም ከአገዛዙ በኩል ምላሽ አጥተዋል። የትግሉ ተሳታፊዎች እንደ ከዚህ ቀደሙ በአንድነት መቆማቸውን በተግባር አለማሳየታቸው የጤና ባለሙያው ምርጫ በባርነት ሲገዙ መኖር ወይም ተባብሮ መታገል መሆኑን በአጽንኦት ማሳሰብ ጀምረዋል። የኢትዮጵያ ጤና ባለሙያዎች ንቅናቄ ቋንቋ፣ ሃይማኖትና ብሔር ሳይለያቸው በአንድነት ለመብታቸው በጋራ የቆሙበትና የአንድ ወር ቅድሚያ ሰጥተው ጥያቄያቸው ተቀባይነት አለማግኘቱን ተከትሎ ለአንድ ወራት የስራ ማቆም አድማ ካደረጉ በኋላ በተስፋ እየሰራችሁ ጥያቄያችሁ ደረጃ በደረጃ ይመለሳል በሚል ወደ ስራ ከተመለሱ በኋላ አንድነታቸው ተጠብቆ ለቀጣዩ የተቃውሞ እንቅስቃሴ በጋራ መቆማቸው ላይ ጥያቄ የሚያስነሳ ነገር እንደገጠማቸው መገለጽ ተጀምሯል። ከጤና ባለሙያው አልፎ ባለፈው የስራ ማቆም አድማ እንቅስቃሴ አብረው ይሰለፋሉ የተባሉት መምህራንም በባዶ ተስፋ ከንቲባ አዳነች አቤቤ፣ አብይ አህመድና ሌሎችም ባለስልጣናት በየደረጃው የጠሩትን ስብሰባ በመታደም ባዶ ተስፋ ይዘው የወጡ ቢሆንም ከተስፋ ባሻገር ያገኙት ነገር አለመኖሩን ተከትሎ ለቀጣዩ ስራ ማቆም አድማ በውስጥ ከኢትዮጵያ ጤና ባለሙያዎች ንቅናቄ ጋር ተግባብተው እየሰሩና አዲሱ ዓመት መስከረም 5 ቀን 2018 ዓ.ም የሚጀምረውን ሁለተኛ ዙር የኢትዮጵያ ጤና ባለሙያዎች የስራ ማቆም አድማ እንቅስቃሴ ይቀላቀላሉ ተብሎ እንደሚጠበቅ የጤና ባለሙያዎች ንቅናቄ ጭምር ያስታወቀ ሲሆን ከነሱ አልፎ በአገሪቱ በተለያዩ አካባቢዎች በነጻነት ተንቀሳቅሰው መስራት ያልቻሉ እየታገቱና እየተገደሉ ቤተሰቦቻቸውን ለከፍተኛ ችግር ያጋለጡ አሽከርካሪዎችም ትግሉን እንዲቀላቀሉ ጥሪ ያቀረቡ ቢሆንም የስራ ማቆም አድማ እንቅስቃሴውን ተከትሎ በተለይም የጤና ባለሙያዎች እንደከዚህ ቀደሙ በተቀናጀና በተደራጀ መንገድ እያንዳንዱ በማህበራዊ ገጹ የተቃውሞ አካል አለመሆኑ በቀጣዩ እንቅስቃሴ ላይ ጥርጣሬ እንደፈጠረባቸውና ይህን ተከትሎ ያለን ምርጫ ሁለት ነው በሚል ለማሳየት እየሞከሩ ይገኛል። ህይወት ስናድን ኖረናል፣ አሁን ግን የራሳችንን ህይወት ማዳን ይኖርብናል በማለት ተገቢ የስራ ሁኔታቸውን ግንዛቤ ውስጥ ያስገባ ተመጣጣኝ የደሞዝ ጭማሪ እንዲደረግላቸው እነሱና ቤተሰቦቻቸው በጤና ተቋማት በነጻ የሚታከሙበት ሁኔታ እንዲፈጠር፣ የህዝቡ የጤና ስርዓት መቃወሱን መሰረት በማድረግ የጤና ኬላዎች፣ የጤና ጣቢያዎችና ሆስፒታሎች ተገቢው በጀት እንዲመደብላቸውና የጤና ስርዓቱ እንዲሻሻል ያቀረቡትን ጥያቄ ጨምሮ 12 ጥያቄዎቻቸው ዛሬም ያልተመለሱ ቢሆንም በማህበራዊ ሚዲያ ላይ የመጀመሪያውን የስራ ማቆም አድማ ከማድረጋቸው በፊት ያደርጓቸው የነበሩ ቅስቀሳዎችን ሁሉም የጤና ባለሙያ ተቀላቅሎ በአንድም ሆነ በሌላ መንገድ የትግሉ ንቅናቄ አካል ሆኖ የነበረ ቢሆንም በአሁኑ ወቅት በማህበራዊ ሚዲያ ምላሽ ለመስጠት ዳተኛ ይታያል። ይህን ተከትሎ ቀጣዩ የስራ ማቆም አድማ ይሳካል ወይስ አይሳካም የሚሉ ጥያቄዎች ከወዲሁ የተነሱ ሲሆን የስራ ማቆም አድማ በማድረግ ለመብታችን በጋራ የማንቆም ከሆነ ያለን አማራጭ ሁለት ብቻ ነው። የመጀመሪያው በተጠናከረ መንገድ የስራ ማቆም አድማ በማድረግ የተጀመረውን የመብት ማስከበር እንቅስቃሴ እስከ መጨረሻው ድረስ ተግባራዊ ማድረግ፣ ይህ ካልሆነ ግን አገዛዙ የሚሰጠውን ደሞዝ በመቀበል ከአንድ የጉልበት ሰራተኛ በታች የሆነ ኑሮ እየኖሩ ተዋርዶና ተንቆ ራስና ቤተሰብን በአግባቡ መመገብ ሳይችሉ መኖር ያለው ምርጫ በእጃችን ነው በማለት ጥሪ እያቀረቡ ይገኛል። የንቅናቄው አስተባባሪዎች በማህበራዊ ሚዲያ ከወዲሁ ማሳሰብ ጀምረዋል። የ2 ወራት ቅድሚያ ጊዜ በመስጠት እየሰራን እየጠየቅን ነው፣ ጥያቄያችን ይመለስ ያሉ ቢሆንም ዛሬ 24 ቀናት ብቻ እንደቀራቸውና ጥያቄያቸው ካልተመለሰ መላው የጤና ባለሙያ በጋራ መስከረም 5 ቀን 2018 ዓ.ም የስራ ማቆም አድማ እንደሚያደርግ የንቅናቄው መሪዎች ይህንኑ አሳውቀው ለጤና ሚኒስቴር ደብዳቤ ማስገባታቸው አይዘነጋም። አንድነት ካልተፈጠረ መብትን ማስከበር አይቻልም። ሀያልነት ያለው በአንድነት ውስጥ ነው። መብቱን ለማስከበር ከዳር እስከ ዳር የነቃና የተረዳ ባለሙያ ያስፈልጋል። ጤና ባለሙያ ሆኖ ከዳር ሆኖ ተመልካች ባለበት ውስጥ መብትን ማስከበር አይቻልም። እያንዳንዱ ባለሙያ ያለውን አቅም አውጥቶ መብቱን ለማስከበር ጊዜው አሁን ነው፣ 24 ቀን ብቻ ይቀራል በማለት ዳግም ጥሪ አቅርበዋል።
ዓለም አቀፉ የፖሊስ ተቋም በእንግሊዝኛው ኢንተርፖል በአፍሪካ ባከናወነው የሕግ ማስከበር ዘመቻም በሳይበር ወንጀል የተጠረጠሩ 1209 ግለሰቦችን በቁጥጥር ስር መዋሉን ገለጸ። 97.2 ሚሊዮን የአሜሪካን ዶላርም ማስመለሱን ተቋሙ አስታወቀ። ኦፕሬሽን ሰሬንጌቲ 2 በሚል መጠሪያ በተሰጠውና ከእንግሊዝና ከ18 የአፍሪካ ሀገራት ጋር በጥምረት ባካሄደው ዘመቻ ዓለም አቀፉ የፖሊስ ተቋም ኢንተርፖል ወደ 88 ሺህ የሳይበር ጥቃትም ሰለባ ከሆኑ አካላትም የተመዘበረውን ያለውን 97.2 ሚሊዮን የአሜሪካን ዶላር መመለሱንና በዚሁም ጉዳይ ጋር የተጠረጠሩ 1209 ግለሰቦችን በቁጥጥር ስር መዋሉን ገልጿል። ይህ ዘመቻም ከፈረንጆቹ ካለፈው 2024 እስከ ነሐሴ 2025 የተከናወነ ሲሆን ከኢንተርፖል ከ18ቱ የአፍሪካ ሀገራት በተጨማሪ የግል የሳይበር ደህንነት ተቋማትም የተሳተፉ ሲሆን ከነዚህም ተቋማት መካከልም ፎርቲኔት፣ ካስፐርስኪ፣ ትሬንድ ማይክሮ የሚገኙበት መሆኑን ተጠቁሟል። በጥምረት ኃይሉ በተወሰደው የህግ ማስከበር ዘመቻ 11432 አጥፊ ተልእኮ ላይ የተሰማሩ መሰረተ ልማቶችን የማውደም ስራ መሰራቱም ታውቋል። ይህ የሳይበር ወንጀለኞችን መረብ 87858 አካላትን ኢላማ ያደረገ ሲሆን ባደረሱትም ጥቃትም 484 ሚሊዮን 965199 የአሜሪካን ዶላር የገንዘብ ኪሳራ እንደደረሰም በዘመቻው የተሳተፉ የህግ አስከባሪ ተቋማትም ግምታቸውን አስቀምጠዋል። እነዚህ ወንጀለኞችም የተለያዩ የሳይበር ጥቃትም ዘዴዎችን የተጠቀሙ ሲሆን ከነዚህ መካከልም ኦንላይን ማጭበርበርና የንግድ ኢሜል ጥቃትን እንደሚገኙበትም ተገልጿል። ዓለም አቀፉ የፖሊስም ተቋም በኢትዮጵያን በተመለከተ ምን ያህል ወንጀለኞች እንደተጠረጠሩ፣ ምን ያህልስ የገንዘብ ኪሳራ እንደገጠመ ለጊዜው በይፋም አልገለጸም። የሶማሌላንድ ራስ ገዙ ፕሬዚዳንት አብዱራህማን መሐመድ አብዱላሂ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለኖቤል የሰላም ሽልማት በይፋ እጩ አድርገው አቀረቡ። ፕሬዚዳንት አብዱራህማን ትራምፕን ለሽልማት እጩ አድርገው ያቀረቡት በዓለማችን ላይ በጣም አሳሳቢ የሆኑ ግጭቶችን ለመፍታትም ትራምፕ ላደረጉትም ጥረት ምስጋናቸውን በመግለጽ መሆኑም ተመልክቷል። የሶማሌላንድ ሁለተኛ ዋና ከተማ በሆነችው ቦሮአም ንግግር ያደረጉት ፕሬዚዳንት አብዱራህማን በሩሲያና ዩክሬን መካከል ያለውን ጦርነት እንደዚሁም በእስራኤልና በኢራን መካከል የነበረውን ውጥረትም ጨምሮ አሜሪካ የተለያዩ ግጭቶችን ለማስቀረት ላደረገችው ጥረትም ምስጋናቸውን ገልጸው ለፕሬዚዳንት ዶናልድ ትራምፕም የኖቤል ሽልማት መስጠትም አስፈላጊ እንደሆነ ድምጻቸውን እንደሚያሰሙም ገልጸዋል። ፕሬዚዳንት አብዱራህማን መሐመድ በንግግራቸው የሶማሌላንድ ሪፐብሊክም እውቅና ለመስጠትም ላሰቡት የአሜሪካው ፕሬዚዳንት ምስጋናን ማቅረብ እፈልጋለሁ ያሉ ሲሆን ዛሬም እኔ እንደ ሶማሌላንድ ፕሬዚዳንት ግጭቶችን ለመፍታትና በመላው ዓለም ሰላምን ለማምጣት ላደረጉትም ጥረትም እውቅና በመስጠትም ለፕሬዚዳንት ዶናልድ ትራምፕ የኖቤል የሰላም ሽልማት እንዲሰጣቸው ለመደገፍም ከዓለም አቀፍ መሪዎች ጎን መሰለፌን በይፋም አውጃለሁ ብለዋል። ፕሬዚዳንት ኤሮም ይህንን የገለጹት በትራምፕ አስተዳደር በቀጠናው በተለይም በሶማሌላንድ ራስ ገዝ የአሜሪካ የውጭ ጉዳይ ፖሊሲ ላይ ለውጥ ይመጣል ተብሎ በሚጠበቅበት ወቅት ሲሆን ሶማሌላንድም ከ3 አስርት ዓመታት በኋላ ዓለም አቀፍ እውቅና ለማግኘትም እየጣረች በምትገኝበት ወቅት መሆኑ የቀጠናው መገናኛ ብዙሃን ዘግበዋል። ከዚህ ቀደም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ናታንያሁ፣ የካምቦዲያው ጠቅላይ ሚኒስትር ሁን ማኔል፣ የፓኪስታን መንግስት፣ የሩዋንዳና የጋቦን መንግስታት ለፕሬዚዳንት ዶናልድ ትራምፕ የኖቤል ሽልማት ይሰጥልን ዘንድ ሲሉ ከጠየቁ አገራት መካከል ተጠቃሾች መሆናቸው ይታወሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።